በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስምና ስልጣን በያላችሁበት ቦታ ሰላም እግዚአብሔር ይድረሳችሁ። እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ኃያሉ አምላካችን መድኃኔ ዓለም ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ እንደ መድኃኔ ዓለም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሶስቱ የስልብና አይነቶችና የሰላቢን መናፍስት ወይም የሰላቢን መንፈስ እንዴት አድርገን ማቆምና መዋጋት እንደምንችል የምናይበት መርሃ ግብራችን ነው የሚሆነው ዛሬ። እንግዲህ አምላካችን በቸርነቱ አንደበት ይሁነኝ፣ ክፉ ኃይል በስሙና በሰማያዊ ስልጣኑ ያዝልኝ። እናንተ የምትሰሙበትን ጆሮና ከዛም በላይ ደግሞ ወደ ተግባር የምትለውጡበትን የውስጥ ተነሳሽነት ለሁላችን የሚያድለን አሜን። ወደ ትምህርታችን ከመሄዳችን በፊት ያው በየጊዜው እያስታወስኳችሁ ነው። የበረከት ስራዎች አሉ፣ እየሰራን ነው። ለአዲስ ዓመት እየተንቀሳቀስን ነው። ያው ያጡትን የተቸገሩትን እንኳን አደረሳችሁ ብለን የጠየቁኝም ሰዎች አሉ። የእነሱን ቀዳዳ እንሞላለን። እንግዲህ ሁላችሁም የበረከቱ ተሳታፊ እንድትሆኑ በድጋሜ ለማስታወስ ያህል ነው። እሺ፣ ሰላቢ ማለት የሚሰልብ ማለት ነው። የሚሰልብ አሁን መስለብ ሲባል ቃሉ ጥሬ ቃሉ መውሰድ፣ መንጠቅ፣ መቀማት ማለት ነው። አሁን መውሰድን አሁን መንጠቅ፣ መቀማት ስንል ያላንተ ፈቃድና ያላንተ ውዴታ የሚወሰዱ ነገሮች ናቸው። ስልብናው ዓለም በመናፍስቱ ዓለም ብዙ ሰዎች የከበሩበት፣ በሀብት ማማ ላይ የወጡበት፣ ከዛም በላይ ደግሞ በብዙ ነገር የእርግማኑን ጉዞ የተቀላቀሉበት አይነት የሰው ልጅ ላብና ገንዘብ ሀብትና ንብረት እንዲሁም ያለውን ነገር በአጠቃላይ የመቀሚያ መንገድ ነው። ሲሰልቡ ሁለት አይነት አቅጣጫዎች አሉ ወይም መንገዶች አሉ። አንደኛ መናፍስትን መላክ ነው። ሁለተኛ ደግሞ ለመናፍስቱ ግብር መገበር ነው። የትኛውም ጠንቋይ የሚሆን ደብተራ በመናፍስት ዓለም ውስጥ የሚኖሩ ሰዎች ክፉን መንፈስ የሆነ ነገር ሲጠይቁት፣ ከክፉ መንፈስ የሆነ ነገር ሲፈልጉ መጀመሪያ ቅድመ ሁኔታቸውና መነሻቸው ግብር ነው። ይሄ ግብር ደግሞ ኃጢአት ነው። ኃጢአት ብቻ ሳይሆን እርግማን ነው። እርግማን ብቻ ሳይሆን ግብር መገበር ማለት ለሰይጣን መስዋዕት ማቅረብ ነው። ለእግዚአብሔር የሚቀርበውን የምስጋና ክፍል ለሰይጣን ማቅረብ ነው። እግዚአብሔር በአምላክነቱ ላይ መነሳሳት ይህ ከባድ የሆነ ስራ ነው በእውነት። ስለዚህ እናንተ መንፈስ መላኩን ብቻ ነው የምታዩት። መላክ ብቻ አይደለም። የሆነ ነገር ሲፈልጉ መንፈሱ እንዲያደርግላቸው እንዲሰጣቸው፣ ከዛም በላይ ደግሞ የሆነ መረጃ የሚሆን ሲፈልጉ ግብር ገብረው፣ በተለይ በድብትርና ሕይወት ውስጥ ያሉ ሰዎች ይሄን ግብር የሚገብሩት ደግሞ ያው እንግዲህ ያው ለመናገርም ከባድ ነው። ብቻ ይቅር፣ ብቻ መድኃኔዓለም ማስተዋሉን ያድለን እና ስልብና ሲባል መውሰድ፣ መንጠቅ፣ መቀማት ነው። የሚሰለው ብዙ ነገሮች አሉ። ብዙ ነገሮች ይሰለባሉ። በጣም እናንተ ቀላል የሚመስሉ ግን በክፉ መንሰዎችና በመናፍስት ዓለም ጉዞ ውስጥ ትኩረት የሚሰጣቸው የሚወሰዱ ነገሮች አሉ። ከዚህ ውስጥ መልክ ይሰለባል፣ ደም ግባት ይሰለባል፣ ድምፅ ይሰለባል፣ ውበት ይሰለባል፣ የሰውነት ቅርጽ ይሰለባል፣ ጸጉር ይሰለባል። ረጃጅም ጸጉር ያላቸው ሰዎች ጸጉራቸው ሁሉ ይሰለባል። ምን አለ ገንዘብ፣ ንብረት፣ ሀብት ይሰለባል። ትልቁ ግን ስልብና ላይ ገንዘብ ላይ ነው። ይህም የሚሆነው ምክንያት በክፉ መናፍስት በኩል ትልቅነትና ከፍታ ላይ ለመውጣት የሚደረግ ሩጫ ስለሆነ እንጂ ከዛ በተጨማሪ እድልም እውቀትም አይምሮም ንግግርም ቅልጥፍናም ሁሉም ጸጋ መክሊትህንም ማጥፊያ መንገድ ነው። እድል ይሰለባል ስንል በእድል መተት በኩልም ይወሰዳል። እውቀት ይሰለባል ስንል በእውቀት መተት በኩል ነው። የአእምሮ መተት የምንለው ነው፣ መስለብ ነው። ደም ግባት ውበትን ሁሉ ይሰልቡታል፣ ይወስዱታል። ይሄ የመናፍስት ዓለም አሰራር በምን Calculation የሚለውን ያው እንግዲህ ግብር በመገበር እና ይሄ ግብሩ የእርግማን ምንጭ ነው። ትውልድ ያበላሻል። ከመናፍስት ጋር ያለን ወዳጅነትን ያጠነክራል። ለየትኛውም ነገር መፍትሄውና ማለፊያ መንገዱ ሰይጣን አድርገህ ውስጥህን እንድታምን የሚያደርጋቸው በቃ ምንም ይሁን ምን ደብተራ ማለት ለሰይጣን እየገበረ ነው የሚኖረው ማለት በሌላ ቋንቋ ቤተ ክርስቲያን አካሉ ነው እንጂ ያለው እምነቱና አምልኮቱ የሰይጣን ነው ማለት ነው። ደብተራዎችና ውጭ ሀገር ሰዎች ለሰይጣን ደም እየገበሩ ሉሲፈር ሀሎ እያሉ የሚያከብሩ ቅርጻ ቅርጽ ሰርተው በግልጽ ዲያብሎስን ከሚያመልኩ ሰዎች ምንድን ነው ልዩነቱ ካላችሁ፣ ይሄ በስውር ነው፣ ያ በግልጽ ነው እንጂ ተመሳሳይ አይነት አካሄድ ነው። የየትኛውም ሀገር ደብተራም ተመሳሳይ መንገድ ነው የሚሄዱ። ሲዋረስም ሲልክም ሲገብርም ተመሳሳይ መንገድ ነው የሚጠቀሙ። ሲዋረስ የሚደጋግም አለ። ያው እንግዲህ በጨለማ ምንም ምንም ቋንቋ ሆኖ ሰይጣኑ የሚጠራበት ቋንቋ ሊለያይ ይችላል እንጂ ግብሩም ያው ነው። በቃ ሰይጣን ያለ ግብር አይንቀሳቀስም። እንደዛው ሁሉ መዋረሻ መንገዱም ያው ነው። የትኛውም ሀገር ያለው በሰይጣን አምልኮት ውስጥ ያሉ ሰዎች ትልቁ ከሰይጣን ጋር የሚያፋቅራቸውና እሱን የሚያስደስተው ግብሩ ነው። ይሄ ግብር ደግሞ ቅድም እንዳምላኳችሁ ማመንዘርም ነው። እስራኤላውያን አመነዘራችሁብኝ ይላል። አመነዘራችሁ ይላል። በእግዚአብሔር ላይ ጣዖት አምልኮትን ስላደረጉ ይህም ያው ነው ማመንዘር እና ቀላል እንዳታዩት። ግብር መጥፎ መጥፎ በጣም በጣም በብዙ ነገር የሚጎዳው ግብር ነው። ትውልድ ብቻ አይደለም፣ ዘር ማንዘርን ነው የሚያጠፋው። ሰይጣን ቁጥጥር እጅ ከሆንክ ያው የእግዚአብሔር ምሕረትን ሳታቅ ፍቅሩን ሳታቅ ሳትቀምስ ሰማያዊ ነገር ምን ያህል የሚጥምና የመድኃኔዓለም ቸርነት የቱን ያህል እንደሚያደርስ ሳይገባ ዝም ብለህ እድሜ ልክህን ከሰይጣን ጋር እየተልኮሰኮሱ መኖር ይሄ የቁም ሞት ነው። ከዚህ በላይ መውደም የለም። ከዚህ በላይ ማጣት የለም። ከዚህ በላይ ባዶነትም የለም። እና ይሄ ሰላቢ መንፈስም እንደዛው ነው። እስኪ እንግዲህ የዮሐንስ ወንጌል 10:10 ላይ እንምጣና ሌባ ሊሰርቅና ሊያርድ ሊያጠቃም እንጂ ስለሌላ አይመጣም ይላል። መስለብ መስረቅ፣ ያለህን ነገር መስረቅ፣ ሳያስፈቅዱ መውሰድ ነው። አንተ በማታውቅባቸው መንገድ ያው መስረቅ ነው እኮ፣ እድልን መውሰድ ያው እድልን ሰረቁ ነው። ያለህን ነገር ወሰዱት፣ ሰለቡት ማለት ሰረቁ ማለት ነው። ስለዚህ ይሄ ሌባ ይለዋል በመጽሐፍ ቅዱስ፣ ሌብነት ነው። እና ሌባ ሊሰርቅ ሊያርድ ሊያጠቃም እንጂ ስለሌላ አይመጣም። እና ስልብና የሚላከው ሊሰልብ ነው፣ ሊወስድ ነው። አንተ በመንፈሳዊ ሕይወት ብርቱ ካልሆንክና የመንፈሳዊ የጦር ዕቃን ታጥቀህ ካልጠበክ የተላከውን ነገር ያደርጋል። መልክህንም ይወስድብሃል፣ እውቀትህንም ይወስደዋል፣ እድልህንም ይወስደዋል፣ ጸጉርህን ሳይቀር የአይን ደምግባትህን ሳይቀር ተክለ ቁመናህን፣ የሰውነት ቅርጽህን፣ ገርነትህን፣ የዋህነትን፣ ዝምታህን፣ ተወዳጅነትን፣ ተፈቃሪነትን ሳይቀር ይወሰዳል። እና ይሄ የሌብነት ስራ ነው። ሌባ ይለዋል በመጽሐፍ ቅዱስ። በሶስት መንገድ ነው ስልብና ያለው። የመጀመሪያው ሰውሮ መውሰድ አለ። አሁን ብዙ ጊዜ ብዙ ነገሮች እንደሚሰለቡ ነገርኳችሁ እንጂ ትልቁ የስልብና መረብ የተዘረጋው ሀብትና ገንዘብ መስለብ ላይ ነው። ቤተ ክርስቲያን ላይም ደብተራዎች የቤተ ክርስቲያንን ሀብት ሊሰልቡ ይሞክራሉ። እንደ ሀገርም የሀገር ሀብት ሊሰለብ ይሞክራል። የባለ ሀብትና የትልልቅ ሰዎችንም እያጠኑ ገንዘባቸውም ይሰለባል። ውጭ ሀገር የወጡ ያለፈላቸው የሚመስሉ እየፈጉ ላባቸውን ጠብ አድርገው ብዙ ቤተሰብ በስር እያስተዳደሩ የሚኖሩ የውጭ ሀገር የወጡት ራሱ ይሰለባሉ። እንደውም ብዙ ስልብና የሚተኮርባቸው የውጭ ሀገር ሰዎች ናቸው። ለምን? የሆነ ከፍታ ላይ የደረሱ ያለፈላቸው ውጭ ሀገር ሲባል ዝም ብሎ በብር ብር በብር የሆነ ሀብት በሀብት በቃ የተደላደለ ኑሮ ብቻ የሚኖርበት መስሎ በሀበሻ አይምሮ ላይ ስለሚቀረጽ የብዙ መናፍስት የውጭ ሀገር ሰዎች መንፈሳቸው ሰላቢ ነው። እና እነሱ ላይ ሰላቢ ሲላክ ይሄ መንፈስ የሚሰራው የመጀመሪያው መንገዱ እነሱ ጋር ገብቶ አይምሯቸውን ሰውሮ ለላከው ሰው ገንዘብ መላክ። በብዙ ሺዎች ገንዘብ ይሰውርና ይልክለታል እሱ። ይሄ አንዱ መንገዱ ነው። ይሄ ሌብነት አለ። ታዲያ አንተ ሳታውቅ ነው የምትልከው። ነገ ደግሞ ሂደህ ባንክ ላይ ገንዘቡ የለም ትባላለህ። እኔ አላኩም ልከሃል። መጨረሻ ላይ receipt ኡን ያሳዩሃል። አምነህ ቁጭ ትላለህ። ስለዚህ ይሄ የድብትርናውና የስልብናው ህይወት አንደኛው መንገዱ ሰውሮ መስለብ ነው። ሳታውቅ ይሄ ሳታቅ የላብህን ውጤት በራስ ጊዜ አሳልፈህ መስጠት ነው፣ ሰውሮ መውሰድ። ልክ አሁን ሌላው በብዙዎቻችን ዘንድ የሚታወቅ ስልብና ደግሞ ይሄ አፍዝዞ መስለብ አለ። ይሄም ሳታውቅ ነው የምትሰጠው። ይሄ ገንዘቡን ወይም መናፍስቶቹ ወደ አንተ ይገባሉ፣ አንተን ያፈዙሃል፣ ልብህን ይሰርቁታል። እያወጡ አንተን ሰውረው እያወጡ ከኪስህና ያለውን ንብረትህን አጠገብ ለቆመው ሌባ በቀትር ያውም ይሰጡታል። በቀትር የቀትር ሌባ ማለት ስልብና ነው። በቀን ያውም በቀን የሚሰረቅ ማለት ነው። ይሄ ታዲያ አንተ ሳታውቅ ተሰውረህ ፈዘህ የምትሰጠው አይነት ነገር ነው። ሰውሮ መስለብ። ስለዚህ በዚህ አይነት መንገድ የመጀመሪያው የስልብና አካሄድ ነው። ሌላውና ሁለተኛው የስልብና አይነት መስለብ ማለት ገንዘብን ለፈለገው ሰውዬ መላክና መስጠት ብቻ ሳይሆን ያለህንም ማጥፋት ስልብና ነው። አሁን የሰላቢ መንፈስ ከተላከ ለሰውየው መላክ አንደኛው መንገድ ነው። ያም መስራት ካቃተው ግን ያንተን ገንዘብ እየሰወረ በማይሆንና በማይጠቅም ነገር ላይ እንዲጠፋ ማድረግ ነው። ማጥፋት በራሱ መስለብ ነው። በእቃ መግዛት ይሆናል፣ shopping ወጥታችሁም ይሆናል፣ የትም ቦታ ሌላ ቦታ ሄዳችሁ ይሆናል። ብቻ ገንዘቡ ይጥፋ፣ መጥፋቱን አንተ አታውቅም። ይሄ ሌላ ሁለተኛው የስልብና አይነት ነው። ይሄ ግን ላክ ተብሎ መላክ ሲያቅተው የሚያደርገው ጥቃቅንና የራሱ በፈቃዱ የሚሰራው ስራ ነው። ምን ሰራለሁ ብሎ ዝም ብሎ በራሱ የሚሰራው ስራ ነው። ይሄ ሁለተኛው የስልብና መንገድ ነው። የዲያብሎስ ምኞት ይሄ ነው። ሰዎች ዛሬ ዝም ብለው ቁጭ ሲሉ ሰይጣን በልብና በሕሊና በአእምሮ ስለማያወራ ተንኮል ከልባቸው ይፈልቃል። በዓለም ውስጥ በሰከንድ የሚያጠፋ መሳሪያ የተሰራው በዲያብሎስ ጽንሰ ሀሳብና ወሬ ከውስጥ በሚሰጠው ጥበብ ነው። ስለዚህ ይህን ደግሞ ዲያብሎስ ስራውን የሚሰሩለት የራሱ የሆኑ ልጆችን አዘጋጅቷል። የራሱ የሆኑ ልጆችን ገንብቷል። የራሱ የሆነ ተንታኞች አሉት። የራሱ የሆኑ ትውልዶችን መስርቷል። እንደውም በዓለም ላይ እግዚአብሔርን ከሚፈራና ከሚያመልክ በላይ በሰይጣን ምኞትና ሰይጣን የሚያመልክ አይበዛም ብላችሁ ትገምታላችሁ? ኢትዮጵያ ነች ደህና ያለችው እና ግብጽ ትንሽ በመጠኑ 10%፣ ራሽያ ምናምን ነው። ሌላው ዓለም እኮ ለይቶለታል። ምን የት ይሄዳል ታዲያ? የት ይገባል? እሺ የትም በሰከንድ ለምትጠቀለል ዓለም። የዮሐንስ ወንጌል 8:44 ላይ መድኃኔ ዓለም በሚያስተምርበት ጊዜ የእግዚአብሔር ልጅነቱን አይሁዳውያን ይከራከሩት ነበር። እኛ አባት አለን፣ አባታችን አብርሃም ነው አሉት። የአብርሃም ልጆች ብትሆኑማ እኔን ታከብሩኝ ነበረ። ምክንያቱም አብርሃም ቀኔን ተመኘ አየም አለ። አንተ 50 ዓመት ሳይሞላ እንዴት የአብርሃም ልጅ ነህ ትላለህ? ከአብርሃም በፊት እውነት እላችኋለሁ ነበርኩ ይላቸዋል። ይሄ አምላክነቱን በግልጥ የተናገረበት የወንጌል ክፍል ነው። ቅድመ ዓለም ከአብ በአንድነት የኖረ አምላክ ነው። ቅድመ ዓለም ከአብ በሕልውናው የኖረ አምላክ ነው። ቤተልሔም የመድኃኔ ዓለም ልዩ የመገለጥ ቦታ ነች እንጂ የሕልውናው መነሻ አይደለችም። እሱ ከእግዚአብሔር አብ ቀኝ በእኩልነት ዓለምን ፈጥሯል። ከእግዚአብሔር አብ ቀኝ ነበረ። ቅድመ ዓለም የነበረና የእግዚአብሔር ልጅ ሲባል እግዚአብሔር መሆኑን የተናገረበት መልኩ ነው። ለአይሁዳውያን ተረድተውታል። የእግዚአብሔር ልጅ ነኝ የሚል ክስ ነው ለስቅለቱ ያበቃው። ካቀረቡበት ክስ መካከል አንዱ ሃይማኖታዊ ክሱ የእግዚአብሔር ልጅ ነኝ ይላል ነው። የእግዚአብሔር ልጅ ነኝ ይላል ማለት የእግዚአብሔር ልጅ ነኝ ወይም የእግዚአብሔር የባህሪ ልጅ ነው መድኃኔዓለም ማለት ራሱ እግዚአብሔር ነው ማለት ነው። ለዛ ነው ሊሰቅሉት ይፈልጉ የነበሩት። እና ይሄን በሚከራከሩበት ጊዜ እንዲህ ብሏቸዋል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ውስጥ የለችም፣ በእውነት አልቆመም። ሐሰት ሲናገር ከራሱ ይናገር፣ ሐሰት የሐሰት አባት ነው ይላል። ስለዚህ እናንተ የአብርሃም ልጆች ብትሆኑማ አብርሃም የሚሰራውን ትሰሩ ነበር፣ እኔን ትወዱኝ ነበረ። ግን እናንተ ከአባታችሁ ከዲያብሎስ ነው፣ የዲያብሎስን ድምፅ፣ የዲያብሎስን ፍላጎት፣ የዲያብሎስን ስራ ትሰራላችሁ አላቸው። አያችሁ፣ እሱ ከድሮ ምን ነበር? ነፍሰ ገዳይ ነበረ። ሐሰትም የሐሰተኛ አባት ነበር። ዓለምን ዛሬ ዲያብሎስ የገነባት በሐሰት ነው። ፖለቲካና ርዕዮተ ዓለም የተገነባው በውሸት ላይ ነው። ውሸቱ ምንጩ ደግሞ ዲያብሎስ ነው። ስልጣኑ የተገነባው፣ ትዳሩ የተገነባው፣ ህይወት የተገነባው በውሸት ነው። ይሄ በዲያብሎስ ምሪት ተመርተው የሚሰሩት ነገር ነው። ስለዚህ ዛሬ ሰዎች በክፉ መንፈስ ድምፅነት የውሸትን ህይወት አምነውት እየኖሩ፣ የማስመሰልን ህይወት ተለማምደውት እየኖሩ ነው። ሌብነቱን ትልቅ የውስጥ እርካታ ማግኛ መንገድ አድርገውት የሰውን ሀብትና ንብረት እየሰለቡ ይኖራሉ። ከሰይጣኑ በላይ ከፍተዋል። ሶስተኛው የስልብና አይነት አየር ላይ መውሰድ ነው። አየር ላይ መውሰድ፣ ልክ አየር ላይ መውሰድ ማለት ገንዘብ ልካችሁ አየር ላይ መስለብ ወይም ከባንክ ላይ መሰረዝ፣ ዝም ብሎ ስርዝ ብሎ ወይም አየር ላይ ሲላክ መውሰድ ዝም ብሎ። የቤተ ክርስቲያን የሆኑ ገንዘቦች ሙዳይ ምጽዋት ከገቡ ውስጥ ከገቡ አይሰለቡም። ምክንያቱም የአስራት ብር የበኩራት ብሮች ናቸው። እንደዚህ የአስራት ብርን ዲያብሎስ አይነካም፣ የእግዚአብሔር ገንዘብ ስለሆነ ሙዳይ ምጽዋት ከነካም አይነካም። እንደው በሌላ መንገድ በስልብና የቤተ ክርስቲያን ገንዘብ ሊወሰድ የሚችለው አየር ላይ ነው። አየር ላይ ሲል ልክ ዝም ብላችሁ ከ account አውጥታችሁ ወደ ቤተ ክርስቲያኗ ስትልኩ እናንተ ሰላቢ ካለ ሰላቢው አዙሮ ወደ ተፈለገበት ቦታ ይልካል። ይሄ አየር ላይ መስለብ ይባላል። በእንደዚህ አይነት መንገድ ነው እናንተ ለበረከት ለተለያዩ የቤተ ክርስቲያን አገልግሎት የምትልኩት ገንዘብ የሚሰለበው ማለት ነው። በመጽሐፍ ቅዱስ ውስጥ ሲራክ 20:25 ላይ እንዲህ የሚል ቃል እናገኛለን። ከሐሰተኛ ሌባ ይሻላል ይላል። ነገር ግን የሁለቱም ፍጻሜያቸው ሞትና ውርደት ነው ይላል። ሰው በእግዚአብሔር ላይ ከተነሳሳ፣ በእግዚአብሔር ሕዝቦች ላይ ግፍ ካደረገ የሱ መጨረሻ ሞትና ውርደት ነው። ያውም እርግማንን አስቀምጦ ማለፍ። ሲጀመር በስጋ በነፍስም ዲያብሎስ አያሳልፍልም። ሰይጣን እኮ ትንሽ ነገር ሰጥቶ ምድራዊ ሕይወትህ እንዲመቻችልህ ብሎ አይፈልግም። እርኩሰትና ኃጢአት፣ ግፍና ተንኮል ስትሰራ ብቻ ነው ከእሱ ጋር ተስማምተህ የምንኖረው። ከዛ ውጭ አይሆንም፣ አይሆንም። ብዙዎች ሞክረውታል፣ ራሳቸውን ሁሉ አጥፍተዋል። መልካም ልሁን ሲሉ ሲሞክሩ፣ መልካምነት እስኪ ላስብ ሲሉ ቶሎ ብሎ ይገላቸዋል። ያው ራሳቸውን አንቀው ከፎቅ ላይ ወርውረው በሱስ በመጠጥ በምናምን በምናምን አደንዛዥ እጽ ወስደው የሚገል መድኃኒት ጠጥተው ሞተው ይገኛሉ። መጀመሪያ ግን ከሰይጣን ጋር ብዙ ግፍን ሰርተዋል። ስለዚህ ከዲያብሎስ እጅ ለማምለጥ በቀላሉ አይደለም፣ በቀላሉ አይደለም። ምክንያቱም የሰራው ግፍ ጉልበቱና አቅሙ ኃይሉ ስለሆነ እና ይሄ አየር ላይ መውሰድ ሶስተኛው የስልብና አይነቱ። በእንደዚህ አይነት መንገድ ብዙ ሰዎች በሰው ላብ ከብረዋል። በሰው ህልውና ላይ የእነሱን አጨልመው የራሳቸውን ህልውና አብርተዋል። በሰው ማንነት ላይ የተደላደለ ህይወት ይኖራሉ። በሰው እድል ላይ ደስተኛ በሚመስል ውስጡ ግን የተበላሸ ማንነትን ይዘው ይኖራሉ እድሜ ልካቸው። ታዲያ ይህን የሚያይ አምላክ የለም? ታዲያ ያያል፣ አይፈርድም? ይፈርዳል። ግን ጊዜው፣ ትዕግስቱ፣ ቸርነቱ ደግሞ ይገርማል። አዎ የሁለቱም ፍጻሜ ሞትና ውርደት ነው ይላል። መዋረድ ነው መጨረሻው፣ ሞት ነው። ከሰይጣን ጋር ፍቅር ድምዳሜው ሞት ነው። መነሻው ክፉ ሰዎች መነሻ እንጂ መነሻቸው ነው እንጂ መጨረሻቸው አያምርም። ከሰይጣን ጋርም ፍቅር ያላቸው ሰዎች መጀመሪያቸው ነው እንጂ የሚያምር የሚመስለው መጨረሻቸው አያምርም። ይቀድማሉ እንጂ ፍጻሜው ላይ አያሸንፉም። ይሄ የእግዚአብሔር ድንቅ የሆነ ቸርነቱ ከኛ ጋር ስላለ ነው። ስለዚህ ስልብና የክፉ መናፍስትና የክፉ ሰዎች ፍላጎት የሚረካበት የሰውን ላብና ጉልበትን መቀሚያ መንገድ ነው። ይሄን ማስቆሚያውን ነጥብ ደግሞ እንምጣሽ። ስልብና ራሱን የቻለ የመተት አይነት ነው። ስለዚህ መተትን በምንዋጋበት መንገድ እሱን እንዋጋለን። ትልቁ ስልብናን ማቆሚያ መንገድ አስራት በኩራት ማውጣት ነው። ገንዘባችን ለእግዚአብሔር ማስገዛት ነው። የጉልበታችንን ክፋይ ለአምላክ መስጠት ነው። እግዚአብሔርን መገዛታችንን ለሱ ሕግ በሕጉ በኩል መኖራችንን ማሳየት ነው። አስራት አውጡ የሚባለው አንዱ ለመገዛት ብቻ ሳይሆን የስልብናውንም ኃይል ለማቆም ነው። አስራት አውጡ ሲል ገንዘባችሁ ላይ የእግዚአብሔር በረከት እንዲያርፍበት። አስራት አውጡ ሲባል መታዘዝ ብቻ ሳይሆን በሚረባውም በማይረባውም ገንዘባችሁ እንዳይጠፋ የእግዚአብሔር ኃይል እንዲከላከልላችሁ። ስትታዘዙ እግዚአብሔር የመታዘዛችሁን ውጤት እጥፍ አድርጎ ገንዘባችሁን አያስነካባችሁ። ስለዚህ ዲያብሎስ ገንዘባችሁን እንዳይሰልበው አንድ፣ ከዛም በተጨማሪ በማይረባ ነገር እንዳያጠፋው፣ ሁልጊዜ በባዶ እንዳትኖሩ፣ ያላችሁን ነገር እንዳያጠፋባችሁ በረከት እና አስራት መባ ማውጣት ማስባረኪያ መንገድ ነው። አስራት የነካውን ገንዘብ ክፉ መንፈስ አይሰልበውም። እሳት ነው ለሱ፣ እሳት አይበላውም፣ አይነካውም። ይሄ ትልቁ የመድኃኔዓለም ቸርነት የምናገኝበት መንገድ ነው። ስለዚህ የስልብናውን ኃይል ማቆሚያ አንደኛውና ትልቁ መንገድ አስራት ማውጣት ነው። ሌላው መተት ነው። እሱን በተደጋጋሚ ሰማያውያን ኃይላት እንዲያስሩልን እንዲያስቆሙልን መማፀን፣ በእንባም በሱባኤም በስግደትም በቅዱስ ቁርባንም በመንፈሳዊ የልምምድ ጉዟችንም በገባን እግዚአብሔርን ጠይቀነው ይሰማናል ብለን በምናምንበት መንገድ በሙሉ ይሄን ገንዘብና ሀብት ንብረት የሚሰልበውን ነገር እንዲያቆምልን እግዚአብሔርን መለመን፣ መማፀን፣ ማልቀስ፣ ይሄ አንዱ ሌላው ማስቆሚያ መንገድ ነው። እናንተ ጊዜያችሁን መስዋዕት አድርጋችሁ ከዛም በላይ ብዙ አካል ከስራችሁ እየጠበቀ ቤተሰብ መስርታችሁ በአሕዛብ ሀገር ተመላልሳችሁ የአሕዛብ መንፈስ ጋር እየታገላችሁ እንደፈለጋችሁት እንኳን እንደፈለጋችሁት ቤተክርስቲያንን መሳለም ሂዳችሁ መጸለይ የቤተ ክርስቲያንና የደጀ ሰላም መኖሩ ራሱ የውስጥ እርካታና የመንፈስ እርጋታን የሚሰጠውን ሁሉ አታችሁ በአሕዛብ ሀገር ተመላልሳችሁ ጉልበታችሁንና እድሜያችሁን ሰውታችሁ የምታገኟትን በረከታችሁን ክፉ መንፈስ ነጠቃችሁ ማለት ከዚህ በላይ በዲያብሎስ መጎዳት የለም። ስለዚህ ይሄ አሰራሩን አብዝታችሁ ልትቃወሙት ይገባል። አብዝታችሁ ልትታገሉት ይገባል። አብዝታችሁ ልትገስጹት ይገባል። ገንዘብ ነው፣ በእርግጥ ምንም አይደለም። ነገ ሰርታችሁ ታገኙታላችሁ። ግን ለምን ሰይጣን እናንተን አልፎ ጥሶ መጥቶ ይነካል? ለምን የክፉ ሰዎች ሀሳብ ይሳካል? ለምን በቀላሉ ለአምላክህ ታዘህ የበረከት ስራ አውጥተህ አስራትህን አውጥተህ በኩራትህን ለቤተ ክርስቲያን ሰጥተህ በዛ በኩል ልትገስጸው የምትችለው ኃይል ለምን ጥሶ መጥቶ ያንተን ንብረት ይነካል? ለምን ህይወትህን ያመሰቃቅላል? ስለዚህ ሁሉ ነገር በእጃችን እያለ የእኛ ስንፍናና የመንፈሳዊ ህይወት ተነሳሽነት መጉደል ነው እንጂ በቀላሉ የሚያዝ ኃይል ነው። ስለዚህ መማፀን፣ መለመን፣ አደራ ማስጠበቅ፣ ሀብትን፣ ንብረትን፣ ገንዘብን ለሚጠብቀን መልአክ መስጠት። አንተ የምትጠብቀኝ መልአክ እኔን፣ ንብረቴን፣ ገንዘቤን፣ ትዳሬን፣ ልጆቼን ያለኝን በሙሉ በአደራነት ጠብቅልኝ፣ ኃላፊነቱን ተቀበለኝ፣ እሺ በለኝ፣ ውሰድልኝ፣ በአንተ ስር ቁጥጥር ውስጥ ይሁን ካልነው እስኪ የትኛውን መልአክ ቅዱስ ሚካኤልን ጥሶ መጥቶ የትኛውን ገንዘብ ነው የሚነካው? እስኪ ቅዱስ ገብርኤልን አልፎ መጥቶ የትኛውን ሀብት ነው የሚነካው? አይሆንም።
አይሆንም። የኛ ስንፍናና አለማወቅ፣ ከዛም በላይ ደግሞ የኛ ትንሽ የእሱም ወደኋላ ይጎትተናል። እንደዚህ አይነት ልመናዎች እንዳናቀርብ፣ እንደዚህ አይነት አደራዎች እንዳንሰጥ ወደኋላ ይመልሰናል። ይህም ስላለ ጭምር። ከዛ በተጨማሪ መቀጥቀጥ፣ ማዳከም፣ ማሰር፣ ቅዱስ ቁርባን መውሰድ፣ ማሰገድ፣ ስንጸልይ ርዕስ ሰጥቶ መጸለይ ሌላው መዋጊያ መንገዱ ነው። ተለምዷዊ የሆኑ መናፍስትን ማዳከሚያ መንገዶችን ተጠቅመን አዳክመን አስረን ልናስቆመው እንችላለን። እዚህ በእንደዚህና በሌሎቹ መንገዶች የመናፍስቱ የውጊያ ዓለም ልንገታው ልናሸንፈው ከዛም በላይ የምንሰራው ሀብትና ንብረት ከኛ ጋር እንዲሆን ያደርጋል ማለት ነው። ይሄ ውበት፣ ደምግባት፣ ቅርጽ፣ የሰውነት ቅርጽ ምን አይ እንደው ሰው እኮ shape የሆነች ልጅቷ ይሉና አይ ሰው ምንድን ነው የምትሉት? የሰውነት ቅርጹ አማረ ተብሎ እሱን ይሰልቡታል። ደም ግባቷ ያምራል ብለው ደም ግባቷን ይሰልቡታል። ይሄ ጸጉሯ ረጅም ነው ያምራል ብለው ጸጉሯን እልም ያደርጉታል። ቡዳው አይበቃም ነበረ? ምን ስልብና እንኳን ተጨምሮበት ቡዳውስ መቼ አስቀምጥ እና በጣም ከባድ ነው ብቻ የስልብናው ዓለም። ይሄን ደግሞ በግል ያለን መንፈሳዊ ሕይወት ላይ ስንበረታ ይቆማል። አሁን ደምግባት ከተሰለበ already ተሰልቦ ከሆነ የተወሰደ ደምግባት ከሆነ ይመለሳል። ግን የሚመለሰው አንደኛ መንፈሱን ማሸነፍ አለባችሁ። መንፈሱን ካሸነፋችሁ በኋላ ሁለተኛ ያንን ለማስመለስ የሚጠብቀን መልአክ ወይ ሰማያዊ ኃይልን መማፀን፣ የእኛን እድል የእኛን የሆነውን ነገር የሚይዙ የሚባርኩ ለቅድስት ሥላሴ መንግስት መርተው የሚያደርሱ ከጻድቃን ከሰማዕታት ከመላእክት እመብርሃንና ሥላሴ ሁሌም ከኛ ጋር አሉ። የኛ መንፈሳዊ ሕይወትና ተግባር እንዲሁም ንቅናቄ የበለጠ ሲሄድ የእነሱም ፍቅር የበለጠ ይገለጣል። እኛ ስንሰንፍ የእነሱም ጠብቆት ራቅ ይሸሻል። ሰማያውያን ኃይላት የሚቀርቡን በእኛ እውነተኛና የአምልኮት ሕይወት የልባችን መከፈት ለነሱ ካለን ፍቅር አንጻር በፍቅር በተለይ የማይሆን ነገር የለም። በፍቅር ሁናችሁ የለመናችሁ ሰማያዊ ኃይል ወዲያው ይደርስላችኋል። ምክንያቱም ፍቅር ማን ነው ብያችኋለሁ? መድኃኔዓለም ነው። በመድኃኔዓለም ለመናችሁት ማለት ነው። አዎ ቡራኬ የሚመጣው በፍቅር ነው። እግዚአብሔር ሚስጥር የሚገልጥልህ ለሱ ካለ ፍቅር ነው። ልብህን የሚከፍትልህና የተለያዩ መንፈሳዊ የሆኑ ስጦታዎች ባለቤት የሚያደርግህ ለሱ ካለ ፍቅር አንጻር ሰማይን ከፍቶ ትልልቅ ሚስጥራቶችን የሚገልጥልህ ለሱ ካለ ፍቅር ነው። የምትጠይቀውን ጥያቄ ጉልበት ኑሮት ምላሽ እንዲያመጣ የሚያደርገው ለሱ ካለ ፍቅር አንጻር ነው። ስለዚህ የትኛውንም ነገር በፍቅር ከለመንን ወዲያው እጃችን ላይ እናገኛለን። ስለዚህ በፍቅር ለምኑት። ለዛ ነው እኮ ሐዋርያው ቅዱስ ጳውሎስ ምንም ቢኖረኝ አለ ፍቅር ከሌለኝ ግን ከንቱ ነኝ አለ። የሁሉም ነገር መሰረት ፍቅር ነው። ለምጽዋት ፍቅር ነው። ነዳያንን መውደድ፣ ለአንድ ነዳይ ለአንድ የተቸገረ ሰው ስንሰጥ ለመድኃኔዓለም እየሰጠን መሆኑን ማሰብ። ፍቅር ለምጽዋት መሰረት፣ ለአገልግሎት መሰረቱ ፍቅር ነው። ለጸሎት መሰረቱ ፍቅር መሆን አለበት። እግዚአብሔርን ወደ ነው አክብረ ነው አፍቅረ ነው መጸለይ፣ መስገድ፣ አምልኮት መፈጸም ያለብን። ለሁሉም ነገር መነሻው ምንድን ነው? ፍቅር። ፍቅር የሌለው ምጽዋት፣ ፍቅር የሌለው መንፈሳዊ ጉዞ፣ ፍቅር የሌለው የአምልኮት ሕይወት፣ ፍቅር የሌለው መንፈሳዊ የሆኑ የታሪክ ግንባታዎች በሙሉ ዋጋቸው ሊቀንስ ይችላል። ለሁሉም መሰረት ማሰሪያቸው ፍቅር። መድኃኔዓለም ይህን ኃይል በልቦናችን ላይ ይሰርልን፣ ያኑርልን፣ አያጥፋብን። እና የስልብናውን መንገድ የስልብና መናፍስቶችን አብዝተን እየተቃወምን ቤተ ክርስቲያንንም ሀገርንም የሚጠቅም ትውልድ ማፍራት ነው። አሁን ከመናፍስት ጋር ያለው ውጊያ ትልቁ ጥቅሙ ትርፉ ቀጣዩ ትውልድ ላይ መስራቱ፣ እነ መምህርም ሌሎች መምህራኖችም እየተሰደቡ እየታሙ የእነሱ ስምና መንፈሳዊ ሕይወት የብዙ ሰዎች ጉሮሮ እየዘጋ የብዙ ሰዎች የገቢ ምንጭ ሆኖ በአደባባይ ሁሉ ክብራቸው እየተነካ ያገለገሉትና ወደ እናንተ የመጡት ትልቁ ዓላማው እናንተ ስለ መናፍስት ታውቃችሁ እናንተ የተጎዳችሁትን ተጎድታችኋል፣ ያጣችሁትን አጣችኋል። ግን የሚመጣው ትውልድ ስለ መናፍስት ታውቆ በእግዚአብሔር ሕግና ስርዓት ተመርቶ ለመንግስቱ ብቁ፣ ለርስቱ ብቁ፣ በምድር ላይ የበረከት ሰው ሆኖ እንዲኖር ማድረግ ነው። እውነተኛ የሆኑ ዜጋዎችን ማፍራት ነው። የማይሰርቁ፣ የማይዋሹ፣ የማያጭበረብሩ፣ የማይሙለጨለጩ፣ የሕገ እግዚአብሔር በልባቸው የሚሳል፣ ዝም ብለው አንዴ እዚህ አንዴ እዛ የማይቀላውጡ አይነት እውነተኛ የሆኑ ዜጋን መፍጠር የአምልኮት ትልቁ ጥቅም ነው። የሚያመልክ ሰው እውነተኛ ነው። የሚያመልክ ሰው ሐሰት በሱ ዘንድ የተጠላ ነው። የሚያመልክ ሰው እግዚአብሔር ሁሌ በፊቱ ነው። የሚያመልክ ሰው የእግዚአብሔር መንፈስ ንብረቱንም ሀብቱንም ገንዘቡን በሙሉ በኃላፊነት ይይዝለታል። የሚያመልክ ሰው ለእግዚአብሔር መንግስት የታጨ ሰው ነው። ስለዚህ በአምልኮት በርቱ። መድኃኔ ዓለም የጎደለውን ይሙላልን፣ ለርስቱ ለመንግስቱ ያብቃን። አሜን። ወስብሐት ለእግዚአብሔር። ይቆይ።